በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው አዶን አዶናይ ጸባኦት እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ኃይለ ቃል የሚሆነው በዚህ መኖር ለኛ መልካም ነው በሚል ነው። ሰናይ ለነ ሀሎ ዝየ፣ በዚህ መኖር ለኛ መልካም ነው። ሰው ለሰው አስታዋሽ ስለሆነ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር ኃያሉ እግዚአብሔር የምትሰሙትን ትምህርት በልቡናችሁ ያሳድርላችሁ፣ በአእምሯችሁም ይቅረጽላችሁ። እግዚአብሔር አምላካችን የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ የእኛንም ይባርክልን። መንፈስ ቅዱስ በወረደበት ዕለት እመብርሃን ቅድስተ ቅዱሳን ድንግል ማርያም በሐዋርያቱ መካከል እንደነበረች በእኛም መካከል ትሆንልን። እግዚአብሔር ምስጢሩን ይግለጽልን። ይህ ቃል የሊቀ ሐዋርያት የቅዱስ ጴጥሮስ ቃል ነው። በዚህ መኖር ለእኛ መልካም ነው ያለው እሱ ነው። ሰናይ ውእቱ ለነ ሀልወ ዝየ፣ በዚህ መኖር ለእኛ መልካም ነው አለ። ይህም ታሪክ የሚነግረን ከጌታ ኢየሱስ 18ቱ በዓላት ከዘጠኙ አበይት በዓላት አንዱ የሆነው ደብረ ታቦር ተብሎ የሚታወቀው በዓል አለ። ይህን የተናገረው ጴጥሮስ ሐዋርያ በታቦር ተራራ ላይ ነው። ይህ ታሪክ በሶስት የወንጌል ክፍል ተጽፏል። ከዮሐንስ በስተቀር ታሪኩን ሶስቱም ወንጌላውያን ጽፈውታል። ማቴዎስ በ17ኛው ምዕራፍ ላይ ጽፎታል። ቅዱስ ማርቆስ በ9ኛው ምዕራፍ ላይ ጽፎታል። ቅዱስ ሉቃስ በ9ኛው ምዕራፍ ላይ ጽፎታል። በሶስት ቦታ ተጽፏል። አስቀድሜ ያለውን ነገር መግቢያ ልስጣችሁ። ይህ ትምህርት፣ ይህ ዛሬ አሁን የምናየው ድንቅ ተአምር የተደረገው እንዳልኳችሁ ቦታው ታቦር ተራራ ላይ ነው። ታቦር ተራራ ላይ ኢየሱስ ሶስት ደቀ መዛሙርት ይዞ ወጥቷል። ጴጥሮስ፣ ያዕቆብና ዮሐንስን ይዟቸው ተራራ ላይ ወጣ። ሌሎቹ ከእግረ ደብር ከተራራው ስር ናቸው። ሌሎቹ ሐዋርያት ደብረ ታቦር ከፍ ያለ ተራራ ነው።
እዛ ተራራው ላይ ከሰማይ ሁለት ሰዎች መጡ። እነዚህ ሁለት ሰዎች ደግሞ ሙሴና ኤልያስ ናቸው። መሃላቸው ማን ቆሟል? ክብር ይግባው ኢየሱስ ቆሟል። ይሄ ነው የትምህርቱ መሰረታዊ እይታው። እዛ ተራራ ላይ ሶስቱ ለምን ወጡ? ለምን ተራራ ሆነ? ለምን ሙሴና ኤልያስ መጡ? ምንድነው የተደረገው የዛን ቀን የሚለውን እንመለከታለን። ይሄን ተራራ የሚናፍቁት ሰዎች ነበሩ ለማየት። እዚህ ተራራ ላይ ለመቆም ሙሴ ብዙ ዘመናት ጠብቋል። እዚህ ተራራ ላይ ለመቆም ኤልያስ ብዙ ዘመናት ቆይቷል። ያላወቁት ጴጥሮስ፣ ዮሐንስና ያዕቆብ ናቸው። ልበ አምላክ ዳዊት ቀድሞ ስለ ተራራ ብዙ ነገር ተናግሯል። በተለይ ዛሬ በቅዳሴው ላይ ምስማክ ላይ ከሰማችሁት አንዱ መዝሙር 120 ቁጥር 1 ላይ ያለው ቃል ምን የሚል ነበረ? አንሣእኩ አዕይንትየ መንገለ አድባር የሚል ነበር። ዓይኖቼን ወደ ተራራ አነሳሁ የሚል ነበር። እስቲ ቃሉን ድገሙት ሁላችሁ። ዓይኖቼን ወደ ተራራ አነሳሁ። ይህ የቅዱስ ዳዊት ቃል ነው። አንሣእኩ አዕይንትየ መንገለ አድባር፣ ወደ ተራሮች ነው። እንደውም አንድ ብቻ አይደለም። አድባር ብዙ ነው። አድባራት የብዙ ብዙ ይባላል። Multiple plural ነው። አሁን ደብረ ታቦር ላይ ስሙ ራሱ ደብረ ታቦር የሚለው እኛ ከዘጠኙ አበይተ በዓላት አንዱ ብለን የምናከብረው የተጻፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትቀበለው ሲኖዶስ በተባለው መጽሐፍ ውስጥ ነው። ወይም ሐዋርያት በሲኖዶሳቸው ሲባል ትሰማላችሁ። በማቴዎስ 17 ላይ ያለውን ታሪክ እንመለከታለን። እንግዲህ ሲጀምር ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 17 ቁጥር 1። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ሲጀምር ገና ምንድን ነው የሚለው? ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ውስተ ደብረ ነዋኅ እንተ ባሕቲቶሙ የሚል ቃል አለ በግዕዙ። ደብር ነዋኅ ይላል። ጥሩ። ከስንት ቀን በኋላ ይላል ሲጀምር ቃሉ? ከስንት ቀን በኋላ? ከ6 ቀን በኋላ ምን ሆነ? ኢየሱስ፣ አይን አላችሁ? አንብቧ። ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። ከስንት ቀን በኋላ? ከ6 ቀን በኋላ ማንን ማንን ይዞ ወጣ? ጴጥሮስን፣ ያዕቆብንና ወንድሙ ዮሐንስን ይዟቸው ወዴት ወጣ? ወደ ተራራ። መጀመሪያ ደብረ ታቦር የሚለው መጽሐፍ ቅዱስ ላይ አልተጻፈም። ያን የምናውቀው እኛ ኢትዮጵያውያን ነን። በኢትዮጵያ መጽሐፍ ነው የተጻፈው። በኢትዮጵያ መጽሐፍ የተጻፈውን ደግሞ ከ500 ዓመት በኋላ ቅዱስ ያሬድ በጽሁፉ፣ በመጽሐፉ፣ በዝማሬው ታቦር እንደሚባል ተራራው ቅዱስ ያሬድ ጽፎልናል። ስለዚህ ሐዋርያት ጽፈዋል፣ እኛ ጋ አለ፣ እኛ ጋ ነው ይሄ ብዙ ታሪክ ያለው። ደብረ ታቦር ግን በታሪክ ስለሚታወቅ ኢየሩሳሌም ሲኬድ፣ በተለይ ወደ ናዝሬት፣ ወደ ተለያዩ ቦታዎች ሲኬድ፣ ወደ ገሊላ፣ ወደ ደብረ ታቦር ይኬዳል። ሰው ሁሉ እየሄደ ይወጣል። ትልቅ የግሪኮች ቤተክርስቲያን እዛ ላይ አለ። ከስንት ቀን በኋላ? ምን ከሆነ ከ6 ቀን በኋላ? ምን ከሆነ ከ6 ቀን በኋላ? ስለዚህ ይሄ የማቴዎስ 17 ይያያዛል ማለት ነው ታሪኩ። ከምን ጋር ነው የሚያያዘው? ከማቴዎስ 16 ጋር። ማቴዎስ 16 ቁጥር 13 ላይ ጌታ ኢየሱስ ጥያቄ ጠይቆ ነበረ። መነ ይብልዎ ለወልደ እጓለ እመሕያው፣ መነ ይብልዎ ሰብእ፣ ማን ይሉታል ወልደ እጓለ እመሕያው እኔን ማን ይሉኛል ብሎ ጠይቆ ነበር። ስለዚህ ሰው የመለሰው ምንድን ነው? ከነቢያት አንዱ ነህ ብለውታል። ከነቢያት አንዱ ነህ ስላሉት ማን እንደሆነ ሊያሳያቸው ጴጥሮስ፣ ዮሐንስ፣ ያዕቆብን ወደ ረጅም ተራራ ይዟቸው ወጣ። የተራራው ስም ደብረ ታቦር። ለምን ተራራ? ተራራ ለምን? ለምን ሜዳ ላይ አልሆነም? ለምን ተራራ ላይ ይዟቸው ወጣ? በኋላ እንመጣበታለን። እርግጥ ለምን እንደው ተራራ ላይ የሆነው የሚለው ነው። እነዚህን ሶስቱን ይዟቸው ወጣና ቁጥር 2 ላይ ስትመለከቱ ምንድን ነው የሚለው? ወተወለጠ አርአያሁ ይላል በቅድሜሆሙ፣ በፊታቸው ተለወጠ ይላል። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ። ወአብርሃ ገጹ ከመ ፀሐይ ወአልባሲሁኒ ኮነ ጻዕዳ ከመ በረድ። አሁን ተራራው ላይ ጴጥሮስን ይዟል፣ ዮሐንስን ይዟል፣ ያዕቆብን ይዟል። ከዛ ፊቱ ምን ሆነባቸው? ተለወጠ፣ እንደ ፀሐይም አበራ። ልብሱ ደግሞ ምን ሆነ? እንደ በረዶ ነጭ ሆነ። ከመብርሃን የሚል አለ፣ እሱ ነው የተተረጎመው እዚህ ላይ። እንደ ብርሃን ይላል፣ እንደ በረዶ ነጭ ሆነ። አሁን ቁጥር 3 ላይ ልክ ያ በሆነበት ሰዓት ሁለት ሰዎች ታዩአቸው፣ መጡ። ሁለት ሰዎች ማና ማን ናቸው የመጡት? ሁለት ሰዎች ሙሴና ኤልያስ። ከማ ጋር እየተነጋገሩ ታዩአቸው? ከማ ጋር እየተነጋገሩ ታያቸው? ከኢየሱስ ጋር። ትምህርት ቤት እንዴት ናችሁ? ትምህርት ነው ዛሬ፣ ስብከት አይደለ እንደሆነ። እንዴት ናችሁ ትምህርት ላይ? መጨረሻ grade እሰጣለሁ፣ አከናንባችኋለሁ። F ነቅታችሁ ብትማሩ ይሻላል። እኛ ትምህርት ቤት ሆነን ኮሌጅ አንድ አስተማሪ ነበረ፣ የኔታ ሉሌ የሚባል ትልቅ ሰው ነበረ፣ ጋሼ ሉሌ። እና አንድ ተማሪ ለካ F ሰጥቶታል። ተማሪው ሄዶ ቢሮ ለምንድን ነው F የሰጠኸኝ ብሎታል። ጋሽ ሉሌ ምንም የሚደብቀው የለም። መምህር ነህምያ ያስታውሳል፣ አንድ ክፍል አስላ ነበር። ከዛ class ውስጥ መጥቶ የኔታ ሉሌ ምንድን ነው ያለው አስተማሪያችን? እንዴ እከሌ እኮ አለ 50 ተማሪ ፊት ቢሮ መጥቶ ለምን F ሰጠኝ? ጭራሽ ሁሉም አወቀ F እንዳገኘ ማለት ነው። ደግሞ የሚገርማችሁ አለ ከ Z እኮ አለ ከዚህ ጎትቼ ጎትቼ እኔ እንዴት F እንዳደረስኩት እኔ ነኝ የማውቀው አለ አስተማሪ። እና ጎትቼ አነሳ አነሳና ተራራው ጫፍ ላይ ነው ደግሞ ማወጣችሁ እናንተ ሁላችሁንም ያድርግልን በሉ እስቲ። ክብርና ምስጋና ለሥላሴ ይሁን። መልካም ጥሩ። አሁን ተመልከቱ፣ ስንት ሰዎች ተራራው ላይ ያሉ? አሁን በአሁን ሰዓት ስንት ሰዎች ሆኑ? አምስት። መሃላቸው ማን ነው ያለው? ክብርና ምስጋና ይግባው ለስሙ። ክብርና ምስጋና ስጡት፣ አጨብጨባችሁ አመስግኑት። መሃል ላይ ኢየሱስ አለ። ተመልከቱ፣ መሃል ላይ ኢየሱስ አለ። ስንት ሰዎች ናቸው አሁን ያሉት? አምስት ሰዎች። ሁለቱ ከየት ነው የመጡት? ሁለቱ ከየት ነው? ሶስቱ ከየት ነው የመጡት? ሶስቱ ከየት ናቸው? ሶስቱ ከምድር፣ ሁለቱ ከየት ነው የመጡት? ከሰማይ ነው የመጡት። አሁን እንደገና የሚገርም እኮ ነው። እዚህ ጋር ሙሴ ሞቷል፣ ኤልያስ አልሞተም። ሙሴ በዘዳግም 34 ቁጥር 5 ላይ በናባው ምድር ሞቶ ሙሴ ተቀበረ ይላችኋል። ሙሴ ሞቶ ተቀብሯል። ከየት መጣ ሙሴ? ኤልያስን ደግሞ ስትመለከቱ ሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ አልሞተም። የሙሴንም ኤልያስም ልንገራችሁ። ሙሴ 120 ዓመቱ ነው። 40 ዓመት ግብፅ ኖረ። 40 ዓመት ኢትዮጵያ ኖረ። 40 ዓመት በበረሃ ይዟቸው ወጣ። እድሜው ስንት ነው የሙሴ በጠቅላላ? 120። 40 ዓመት የት ነበረ? ግብፅ። 40 ዓመት የት ነበረ? ኢትዮጵያ። 40 ዓመት የት ነበረ? እስራኤልን ይዞ የ40 ቀን መንገድ 40 ዓመት ፈጅቶባቸው። ከዛ ከነአን እሱ ስለማይገባ ከሩቅ አሳየው። ያቺ ትልቅ ከነአን ብሎ አሳየው። ሙሴ አያውቃትም ከነአንን። ያቺ ነች ለዘርህ አውርሳታል ያልኩት አለው። ግን እሱ እንደማይገባ ተነግሮታል። ከዛ ዞር ሲል ሁለት ሰዎች መቃብር ይቆፍራሉ። ምን ነው አላቸው። ሰው ሞቶብን ዘመድ አሉት። መላእክት ናቸው። እሱ የዛን ጊዜ ተሰውሮታል፣ ለሱ ሰውሮታል። መላእክት ናቸው። ልርዳችሁ አላቸው። ይህ አንተ ደግ ሰው እርዳን አሉት። አብሮ ይቆፍር ጀመረ መቃብር ሙሴ። ከዛ በኋላ ሁለቱ መላእክት ይነጋገራሉ። ደስ ይለኛል አንዳንዴ እንደዚህ አይነት ታሪክ። እኔ ልክ እንደማያቅ ሰው ሁለቱ መላእክት እንደማያቅ ሙሴ እዛ ቆሞ ለእኛ እኮ ነው ይሄ ሁሉ ነገር እንደው ይበቃናል አይበቃንም ይሄ ነገር ይላሉ። ጉድጓዱን የሞተውን ሰው አታውቁትም እንዴ ያላቸው ሙሴ።
እናውቀዋለን፣ ቁመቱ ምኑም እንዳንተ ነው አሉት። ልለካላችኋል። እሺ ለካልን። ገባ፣ ጋደም አለ፣ ተወሰደ። መላእክት ቀበሩት የሚለው ይሄንን ነው። እንደዚህ ነው ሙሴ የሞተው። የኤልያስ ደግሞ ዘጥብሉል በአጽርግተ እሳት የሚባል ነው። የሙሴ ወተሰብሐ ገጹ ለሙሴ ነው፣ ፊቱ ያበራል። ኤልያስ ደግሞ በእሳት የተጠቀለለ ነው። የእሱ ደግሞ በእሳት ሰረገላ ነው የወጣው። አንድ ደቀ መዝሙር ነበረው ኤልሳ፣ በጣም የሚወደው ደቀ መዝሙር። ታሪኩ ሁለተኛ ነገሥት ላይ ነው የምታገኙት፣ ምዕራፍ 2። እግዚአብሔር ኤልያስ እንደማይሞት ነግሮታል፣ ሊወስደው ነው። የነቢያት ልጆች ደግሞ አሉ፣ ያውቃሉ። ኤልያስ እኮ ሊወሰድ ነው፣ ኤልያስ አይሞትም ይላሉ የነቢያት ልጆቹ ገና ትንንሾቹ ሁሉ። ኤልሳን ይመጡና አንዳንድ ትልቅ ነቢያትም ኤልሳ ዛሬ እኮ እግዚአብሔር ኤልያስን የሚሰውርበት ቀን ነው ይሉታል። ዝም በሉ፣ ዝም በሉ፣ እኔ አውቃለሁ፣ ዝም በሉ። ኤልያስ ኤልሳን እዚህ ቆየኝ፣ እዚህ ወደ ማዶ ሄጄ ልምጣ፣ አንዴ ወደ ዮርዳኖስ አንዴ ወደ ቤቴል ይለዋል። በሕያው ነፍስ እምላለሁ አልለይህም፣ አልለይህም፣ ካንተ ጋር ነው የምሄደው። ቤቴል ሲሄድ ዮርዳኖስ ሲሻገር ሂድ እንጂ ኤልያስ፣ በቃ ኤልሳ ተመለስ እንጂ ኤልሳ አለው። አልመለስም፣ በሕያው እግዚአብሔር እምላለሁ። አወቀ ኤልያስ። ኤልሳ በል እንግዲህ ዛሬ የምወሰድበት ቀን ነው፣ አውቄያለሁ፣ አውቄያለሁ። ሳልሄድ የምትለምነኝ ነገር ካለ ጠይቀኝ አለ። ኤልሳ ደግሞ የሚገርም ሰው ነው። ኤልያስ ያንተ መንፈስ በእኔ ላይ እጥፍ ድርብ እንዲሆንብኝ ነው የምፈልገው አለው። ይሄ ከእግዚአብሔር ነው ከኔ አይደለም። ግን ኤልሳ ሳርግ ካየኸኝ ይሆንልሃል፣ ካላየኸኝ ግን የተሰጠህ መንፈስ ይኖራል አለው። ከዛ በኋላ ትንሽ እንደተሻገሩ የእሳት ፈረሶች ከሰማይ እያዥጎደጎዱ ይወርዱ ጀመር። የእሳት ሰረገላ፣ በእሳት ሰረገላ በእሳት ፈረስ የሚጎተት ከላይ ከሰማይ መጣና ኤልያስን ብድግ አድርጎ የእሳቱ ሰረገላ ላይ ሲሄድ አባ አባ አባት ሆይ የእሳት ፈረሶች የእሳት ሰረገላ ይላል። ኤልሳ የሚሆነውን አያውቅም። ኤልያስ መጎናጸፊያውን አነሳና ወረወረለት። ኤልሳ ላይ ያረፈ መንፈሱ እጥፍ ድርብ ሆኖ አለፈ። የኤልያስ ሰበን የኤልያስ ያ መጎናጸፊያ ሁላችሁንም ይዳብሳችሁ። ታላቅ ቅዱስ ነውና በረከቱ ከኛ ጋር ይሁን። ከዛ በኋላ ሲሄዱ ሲሻገሩ መጀመሪያ ዮርዳኖስ ሲሻገሩ ኤልያስ ምን ነበር ያደረገው? ባህሩን ተከፈል ሲለው ባህሩ ተከፍሎ ነው የተሻገሩት። ሲመለሱ ኤልሳ ምንድን ያደረገው ደግሞ በኤልያስ መጎናጸፊያ ዮርዳኖስ ሞልቶ ነበር። የኤልያስ አምላክ ወዴት ነህ ብሎ ሲመታው ዮርዳኖስ ተከፈለለት። የኤልያስ አምላክ ከእናንተ ጋር ይሁን። አሁን ሙሴና ኤልያስ መጡ። ተመልከቱ፣ መጡ ሙሴና ኤልያስ። ለምንድን ነው ሙሴና ኤልያስ የመጡት? ይሄ ታሪክ ቁጥር 1 ሲጀምር ከ6 ቀን በኋላ ይላል። በፊልጵስዩስ ዘቂሳርያ ከ6 ቀን በፊት ምን ተደርጎ ነበር? ሰዎች ማን ይሉኛል አላቸው ኢየሱስ። ሁሉም ምን አሉት? ነቢይ ነህ አሉት። ጴጥሮስ ነው አንተ ክርስቶስ ብሎ የተናገረው፣ ወልደ እግዚአብሔር ብሎ ከነቢያት አንዱ ነህ ስላሉት ለነዚህ ሊነግራቸው በተለይ ደግሞ ሶስቱን ይዟቸው ወጣ። ሶስቱን ይዟቸው ወጣው ደግሞ ጴጥሮስ፣ ያዕቆብና ዮሐንስ መስማት ያለባቸው አንድ ነገር ነበር። እነዚህ ሶስቱ በአንድ ነገር ላይ ሁለት ትርጉም የሚሰጠው ጉዳይ አላቸው። ጴጥሮስ ጌታ አንድ ቀን እመውት አለ ሲያስተምር፣ እሞታለሁ አለ። ጴጥሮስ ምን አለ? ሐሰ ለከ ጌታ ሆይ አይሁንብህ አትሙት አለው። ሁር እምድኅሬየ አንተ ሰይጣን አለው። ጴጥሮስ የጌታ መሞት ትርጉሙ አልገባውም በዛ ሰዓት። እንደገና ደግሞ ምን ሆኗል ጴጥሮስ አሁን ለጌታ ጓደኛ አይደለም። ስለዚህ ጓደኝነቱ ደግሞ እንዳይሞትበት ሳሳ ፍቅሩን ጌታዬ ብሎ። ያዕቆብና ዮሐንስ ደግሞ በኢየሩሳሌም እነግሳለሁ ብሎ ሲያስተምር ጌታ እሰቀላለሁ ማለቱ ነው። እሱ እነግሳለሁ እሰቀላለሁ። እናታቸው ማርያም ሄደችና እነሱም ሽማግሌ ላኩና አንተ በኢየሩሳሌም ስትነግስ የኔ ልጆች በቀኝና በግራህ ይቀመጡ፣ አሐደነ በየማንከ ወአሐደነ በጸጋምከ አሉት።
በቀኝና በግራህ እንቁም እንሁን፣ ፊት አውራሪ እንሁን ብለው ጠይቀውታል። አልገባቸውም። ግን እዛ ጋር ምን አላቸው? እሺ ጥሩ፣ ግን የመጠጣትን ትጠጣላችሁ አላቸው። እንጠጣለን አሉ። ካንተ ጋር እንሞታለን አሉ። የሞቱ ትርጉም፣ የአሟሟቱ ትርጉም ለምን ወደዚህ ዓለም እንደመጣ ያውቁት ዘንድ ግን ጴጥሮስ ዮሐንስን ያዕቆብን ይዟቸው ወደ ረጅም ተራራ ወጥቷል። ኢየሱስ እዚህ ተራራ ላይ ምንድን ነው ያደረገው? ለምሳሌ ነሐሴ 13 ቡሄ ብለን የምናከብረው በዓል አለ። ቡሄ ማለት በራሱ ብርሃን ማለት ነው። በዓሉ የብርሃን በዓል ነው። ምክንያቱም ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው ተለወጠ፣ ልብሱ ጻዳ ሆነ ከመበረድ፣ ፊቱ እንደ ፀሐይ አበራ። ችቦ የሚበራበት ዕለት ራሱ ቡሄ ለዛ ነው፣ የብርሃን ቀን ነው። ሙሴ ኤልያስ የመጡበት ምክንያት ምንድነው ካልን አንደኛ ሙሴ ነህ ኤልያስ ነህ ብለውታል። የሙሴ አምላክ የኤልያስ አምላክ መሆኑን ሊያሳይ ኢየሱስ ክርስቶስ በታቦር ተራራ ላይ መጥቷል። ሙሴ ከሞት ነው የመጣው። ኤልያስ ከሕያዋን ነው የመጣው። ስለዚህ ኢየሱስ ክርስቶስ የነበሩት ሁሉ የሙታን አምላክ እንደሆነ እንደዚሁም ደግሞ የሕያዋን ሁሉ አምላክ መሆኑን ኢየሱስ አምላክ መሆኑ የተነገረበት ነው። ደብረ ታቦር የሕያዋን አምላክ ነው፣ የሙታን አምላክ ነው። ይሄ ነው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችን። በሌሎች ሰዎች ዘንድ ኢየሱስ ራሱ አይገባቸውም። ሐዋርያው ቅዱስ ጳውሎስ ሚስጥር ነው ኢየሱስ የእግዚአብሔር ሚስጥር ነው እንዳለ ኢየሱስ ክርስቶስ ወልድ ነው። ከቅድስት ድንግል ማርያም የተወለደው የዛሬ 2000 ዓመት ነው። ከሶስቱ አካላት አንዱ አካል ነው። ሁለተኛው አካል ነው። እግዚአብሔር ነው። ድንግል ማርያም ፈጣሪዋን ወለደችው የምንለው እሱ መጥቶ ከድንግል ማርያም ተወልዶ ነው። ስለ ኢየሱስ ዛሬም ብዙዎች አይገባቸውም። አይሁድ አይገባቸውም። እስላሞች አይገባቸውም። ጴንጤዎች አይገባቸውም። ካቶሊኮች አይገባቸውም። ሁለት ባህሪያት ሁሉ ብሎ ይሄዳሉ። እኛ ጋር ግን እንደተነገረ መጽሐፉ እንደነገረን እኔና አብ አንድ ነን እንዳለ በኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ አንድ ነው። እንደውም እቺ ደብረ ታቦር የኦርቶዶክስም ቤተክርስቲያን ነው የምትመስለው። ተራራዋ መጀመሪያ ተራራ ሲወጡበት ያደክማል። ተራራ ደብረ ታቦር የወጣችሁ ሰዎች አላችሁ? እኔ በመኪና ነው የወጣሁት። ወጥተናል። ደብረ ታቦር ሄደናል። ሄደሻል? አዎ ሄደሻል። እሺ ሌሎች አላችሁ፣ ከኔም ጋር ሄዳችሁ ሰዎች አላችሁ። ደብረ ታቦር አሸናፊ እዛው ነበር ስትኖር የነበረው፣ ኢየሩሳሌም ነው የኖርከው እድሜ ልክህን። ደብረ ታቦር በመኪና ነው አሁን የሚወጣው። በእግር ልውጣ ቢባል ከምድር እስከ ጫፍ ስንት ሰዓት እንደሚፈጅ አላውቅም። እኔ እንጃ። ድንገት በጣም እያረፉ ምን እያሉ አንድ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ሊፈጅ ይችላል ያን ተራራ ለመውጣት። ተራራ ላይ ስትወጡ ያደክማችኋል። ተራራው ጫፍ ላይ ስትደርሱ ደስ ይላችኋል። ድካሙ ሁሉ ይረሳችኋል። ሁሉን ነገር እንደገና ተራራ ጫፍ ላይ ስትሆኑ ምን ታያላችሁ? ሁሉን ቁልቁል ነው የምታዩት። ሁሉን ቁልቁል ነው የምታዩት። እቺ ተራራ የመንግስተ ሰማያት ምሳሌ ናት። ደብረ ታቦር መንግስተ ሰማያት ዝም ብሎ እንደው ሰተት ብሎ አይገባም። ይሄ ድኛለው ዝም ብሎ ድኛለው የለም፣ በኦርቶዶክስ የለም። የምን ቀልድ ነው? የምን ጨዋታ ነው? እዛው ይቀልድ አዳራሽ ውስጥ፣ እዚህ ቀልድ የለም። መጾም አለብህ፣ መጸለይ አለብህ፣ መስገድ አለብሽ፣ ምጽዋት መስጠት አለብሽ። ጴጥሮስ እንኳ ትልቁ ቅዱስ ምንድን ነው ያለው? መንግስተ ሰማያት በጭንቅ ነው የምንገባባት እኮ ነው ያለው። በጭንቅ ነው የምንገባባት። በዚህ ምድር ላይ ቅዱስ ሆነ መኖር አለ። ጽድቅ ላይኖር ይችላል። መቀደስ ግን አለ። በየቀኑ እንቀደሳለን። በየቀኑ መቀደስ ማለት ደግሞ እግዚአብሔር ሆይ ይቅር በለኝ በደሌን ይቅር በል ስል በየቀኑ መታጠብ ማለት ነው። ንስሐ ማለት ነው። ልብሳችን ካልታጠበ ይቆሽሻል። ሰውነታችን ካልታጠበ ይቆሽሻል። ነፍሳችንም እንደዚሁ ናት። አቤቱ በደሌን ይቅር በለኝ ስንል ገና የሚያነጻው ያነጻናል። ሕዝቅኤል እንደተናገረ በንጹህ ውሃ እረጭባችኋለሁ፣ እቀድሳችኋለሁ፣ ድንጋይ የሆነ ልባችሁን ወደ ለስላሳ ልብ እለውጠዋለሁ ይላል። እጃችሁ በደም የተነከረ ታጠቡ፣ ንጹህ ተቀደሱ ይላል። በየቀኑ መቀደስ አለ። የሚቀድሰን እግዚአብሔር ስሙ የተመሰገነ ይሁን ለዘላለም እስከ ዘላለም። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ መንግስተ ሰማያትን ትመስላለች እቺ ተራራ። በጭንቅ ነው የሚገባባት ሲወጡባት። ሌላቺ ተራራ ወንጌል ናት። ወንጌል ሲማሯት ትከብዳለች፣ ታስጨንቃለች። ምክንያቱም ጠላትን ውደድ ትላለች።
የወንጌል ትምህርት ነው ጠላትን ውደድ የሚል የተጻፈው። አሁን ጠላት መውደድ አይከብድም? ወዳጆቻችንን መውደድ ራሱ እኮ ትውልዱ እኮ ተቸግሯል። እንኳን ጠላቱን ለመውደድ የራሱን ለመውደድ እንኳን እየተቸገረ ነው ያለው። አብዛኛው ሰው በብዙ ቂምና በቀል ውስጥ የሚኖር ነው። ተኳርፎ እኔ ለየትኛው ዘመን እንደሆነ አላውቅም። በኩርፊያ ውስጥ ያለው የትኛው ዘመን እንደሆነ አላውቅም። በቂም በበቀል ውስጥ ያለው አስቀድመህ መስዋዕት ከማቅረብ በፊት መብራቱን መጥተህ እዚህ ጋር ጧፏን ሻማን ከማብራታችሁ በፊት መጀመሪያ አስቀድማችሁ ሄዳችሁ ታረቁ፣ የበደላችሁትን ታረቁ ነው የሚለው። ስለዚህ የኢየሱስ ክርስቶስ ወንጌል የሚነግረን ይሄን እንጂ ጻድቃን እንሆናለን ብለን አይደለም። ግን ቅዱስ እንሆናለን፣ በየቀኑ ቅዱስ እንሆናለን። እቺ ተራራ መጨረሻ ላይ እነግራችኋለሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሙሴና ኤልያስ መጡ። ከ6 ቀን በፊት ኢየሱስ አንተ ነቢይ ነህ ብለውት ነበረ። ሙሴና ኤልያስ መጡና ከእሱ ጋር ተነጋገሩ ይላል። ሙሴና ኤልያስ መሆናቸው በምን ታወቀ ሲባል በተሰጣቸው ጸጋ እንዳልኳችሁ ቅድም። ከዛ ራሳቸው ሲናገሩ ጴጥሮስ፣ ዮሐንስ፣ ያዕቆብ ተደንቀዋል። ኢየሱስን ያውቁ ነበር። ዛሬ ደግሞ ማንን አዩ? ሲነግራቸው ማንን አዩ? ዛሬ ሙሴን አዩ። ገና እኮ ናቸው። የዛን ጊዜ እኮ ገና ናቸው። በመንፈስ እኮ ገና አላደጉም እኮ ገና ሐዋርያት ራሱ ገና ነበሩ፣ ገና ነበሩ። ጌታ እንኳ ከሞት ተነስቶ እኮ ጴጥሮስ በቃ እንግዲህ ምን ላድርግ፣ ወደ ድሮ ስራዬ ልመለስ፣ ሄጄ ዓሣ ላጥምድ እኮ ነው ያለው። እንደሱ እኮ ነው ያለው። ተስፋ ቁርጥ ነው እኮ ያደረጉት። አሳ ላጥምድ ብሎ እኮ ነው። እዛ ነው እኮ መጥቶ የተገናኛቸው እንደገና። አስቀድሞ እኮ አንተ አሳ አጥማጅ አይደለህምና አሳውን ከህይወት ወደ ሞት አታውጣው። አሳ ከባህር ሲወጣ ወደ ሞት ነው። ከባህር አውጥተህ ወደ ሞት አታምጣው። የሰው ልጆችናና ከሞት ወደ ህይወት አምጣልኝ ብሎ ነው የጠራው። ከሞት ወደ ህይወት፣ ከሞት ወደ ህይወት የሚመራን እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ለስሙ ይድረሰው። እና ጴጥሮስ ከሞት ወደ ህይወት የሰው ልጆችን መልስልኝ የተባለው። ዛሬ እኮ ብዙዎች ሞተዋል። ብዙዎች እኮ ሞተዋል። በዕለተ ሰንበት አሁን ቤቱ የተኛ ሰው እኮ ሞተ እኮ በቃ አለቀ። ምን አለ ብለህ ነው? ስንት ሰው ነው ያለው ዛሬ? ከተኛም መጥቶ እዚህ ቢተኛ ይሻለዋል። መጥቶ አይከለከልም። በዕለተ ሰንበት፣ በዕለተ ሰንበት እኮ በኢትዮጵያ ስርዓት እምነት እኮ ቅዳሜ በጠቅላላ ሰው እኮ ወደ አጥቢያው ሄዶ ጠባቂዎች ብቻ ናቸው የሚቀሩት። ቤተ ክርስቲያን ሄዶ ነው የሚያድረው እኮ ስንቁን ይዞ ዛቲውን ይዞ። በዕለተ ሰንበት የታመመ ሰው እንኳ ሲመጣ በወሰካ እንኳን ያምጡት ይባላል። በጣም ያልቻለውን ካህናት ቤቱ ሄደው ያቁርቡት ይላል ሕጉ። ትላንትና አንድ ለቅሶ ላይ ሳስተምር ነበር። እኔ ምንድን ነው የመጣልኝ? አንዳንድ ሰዎች ሁለት ጊዜ ብቻ ቤተክርስቲያን የሚመጡ በህይወታቸው ሁለት ጊዜ፣ አንደኛ ሰው ተሸክሟቸው፣ ሁለተኛም ሰው ተሸክሟቸው የሚመጡት። አንደኛ የሚመጣው በ40 ቀኑ ታዝሎ፣ በ80 ቀኗ ታዝላ ሰው ተሸክሟት። ከዛ ሁለተኛ የሚመጡት ሞተው አሁንም ሰው ተሸክሟቸው። አዎ በስማም ያስብላል። ይሄ ልክ ነሽ። በቃ ሌሎቹ ደግሞ ወይ ሊቀብሩ ወይ ሊቀበሩ ብቻ የሚመጡ ቤተክርስቲያን፣ ከዛ ውጭ የሉ። አንዳንዶች ደግሞ አሉ የለመዱ በውጭ ሀገር፣ እቺ ውጭ ሀገር ያየኋት አለች። እኛ ሀገርም እንዲህ ዳርዳሩን እንዲህ ዛፉ ስር እንዲህ ብለው ደገፍ ብለው ዱላቸውን ቅዳሴ ውስጥ የሚያልቅ የሚያወሩ ሰዎች አሉ። እና ደህና ናችሁ፣ ቀየው ሁሉ ሀብቱ ደህና ነው የሚሉ ሰዎች አሉ። እዛ ሀገር ቤት ነው። እዚህ ደግሞ እዛ ነው የሚቆሙት። አንተ ቤተክርስቲያናችን እያደገ ነው፣ parking ኡ እኮ አልቻልንም እኮ እንዴት እንደምናደርግ አንድ ቀን ገብቶ አስቀድሶ አያውቅም። እዚህ ኪሱ ከቶ እዛ ነው ያለው። አሁን ብትወጡ ታገኙታላችሁ። አንድ ቀን ገብቶ አያውቅም። የሚያስተናግደውን አይደለም የምላችሁ፣ የሚያስተናግደው ሰውማ ስራ እየሰራ ነው። ያኛው ነው እንጂ በቃ ሌላ ሀሳብ ደግሞ እንዲህ ብዝት ብላችሁ ስትታዩት ሌላ ደግሞ የፖለቲካ ሀሳብ ይመጣለታል። የፖለቲካ ሀሳብ ነው የሚመጣለት። ይሄ ህዝብ እኮ ሰላማዊ ሰልፍ ቢወጣ ይላችኋል። እዚህ ጋር ነው የኔ ሰላማዊ ሰልፍ፣ ቅዱስ መድኃኔዓለም ጋር፣ ኃያሉ አምላክ ጋር።
ትራምፕ ጋር አይደለም የኔ፣ ባይደን ጋር አይደለም፣ ኦባማ ጋር አይደለም፣ ጆርጅ ቡሽ ጋር አይደለም የኔ ጸሎት። አይገባህም። ትበሳጫለህ። ደግሞ ይህን ስል ትናደዳለህ። ምን ላርግህ? እግዚአብሔር ይበልጣል ነው የምነግርህ። ካንተ ሌኒን፣ ካንተ ፖለቲካ፣ ካንተ ማርክስ እግዚአብሔር ነው የሚሰራው። እሱን ሳናቅ ቀርተን ነው ተራራው ላይ መድረስ ያልቻልነው። ለዛ ነው ተራራው ላይ መድረስ እኮ ትልቁ እኮ የ leadership level እኮ the five levels of leadership ትልቁ ደረጃ አንዱ the top of the mountain መድረስ ነው። ከታች position አለ፣ ከዛ permission አለ፣ ከዛ production አለ፣ ከዛ people development አለ፣ ከዛ pinnacle the top of the mountain leadership እኮ እላይ መውጣት ነው። ይሄንን ማድረግ አልቻልንም። እኛ ኢትዮጵያውያን ከመከራ ውስጥ አልወጣንም። ተራራው ጫፍ ላይ አልቆምንም። ለምንድን ነው ተራራ ጫፍ ላይ ያልቆምነው? የሞተውን ሙሴን የሚያመጣ፣ በእሳት ሰረገላ ኤልያስን ወደ ሰማይ የሚወስደውን ታላቁን እግዚአብሔር፣ ክንዱ ኃያል የሆነውን እግዚአብሔር፣ ባህሩን የሚከፍለውን እግዚአብሔር፣ ደመና የሚያወርደውን እግዚአብሔር፣ ሁሉን ማድረግ የሚችለውን እግዚአብሔር አልታመንበትም ከልባችን። ስለዚህ መከራችን ገና ነው፣ ገና ነው፣ መከራችን ይቀራል። አረ ሙሴና ኤልያስ መጡ። እነ ጴጥሮስ ደንግጠዋል። አሁን እነሱን እናያቸው። ጴጥሮስ ደንግጧል። ዮሐንስ ብቻ ነው ያልደነገጠው። ያዕቆብ ደንግጧል። በሚስጥር ነው እሱ የሚገለጸው። ዮሐንስ አልደነገጠም። ራሱ አንዱ ምክንያቱ ኤልያስ ከሰማይ የመጣው ዮሐንስ ከምድር የሄደው እንዲተዋወቁ ነው። ዮሐንስና ኤልያስ እዛ ይገናኛሉ። ዮሐንስ አይሞትም። አንዱ ምክንያቱ የተደረገው ለዛ ነው። ሙሴ ምን አለ መሰላችሁ? የኔን የሙሴን ጌታ፣ ሙሴ የሚልህ አምላኬ አንተን ኢየሱስ አምላኬን ማን ነው የኔን የሙሴ ጌታ ሙሴ የሚልህ? እኔ ሙሴ ደመና ብጋርድ፣ መና ባወርድ፣ ባህር ብከፍል፣ ጠላት ብገድል ባንተ እኮ እንጂ ነው፣ ባንተ እኮ እንጂ ነው ጌታዬ። የኔን የሙሴ አምላክ ማን ነው ሙሴ የሚልህ? እነ ጴጥሮስ ያያሉ፣ ያዕቆብ ያያል። ኤልያስም ተናገረ። የኔን የኤልያስ አምላክ፣ የኔን የኤልያስ ጌታ ማን ነው ኤልያስ የሚልህ? እኔ ኤልያስ ሰማይ ብለጉም፣ ዝናብ ባዘንብ፣ እሳት ባወርድ ባንተ እኮ እንጂ ነው ጌታዬ። የኤልያስ አምላክ አንተ ነህ የኔ አምላክ። ማን ነው ኤልያስ የሚልህ ብለው ከኢየሱስ ጋር ተነጋገሩ። ወንጌሉ ከኢየሱስ ጋር ተነጋገሩ ይላችኋል እንጂ ምን እንደተነጋገሩ እኔ አሁን የነገርኳችሁ አባቶቻችን ያስቀመጡትን የጻፉትን ነው። እኛ ጋር ስላለ ነው ምን እንደተነጋገሩ ሁሉ። አሁን ጴጥሮስ ደነገጠ፣ ያዕቆብም ደንግጧል። ደመና መጣ ጋረዳቸው። አሁን ጴጥሮስ ብዙ ነገር ማውራት ጀመረ እዛ ውስጥ። ወእመሰ ትፈቅድ፣ ጌታ ሆይ ብትፈቅድ፣ ንግበር በዝየ ሰለስተ ማኅደረ፣ ሶስት ቤት እዚህ ላይ እንስራ፣ እዚህ ተራራው ላይ አለ ጴጥሮስ። ስንት ቤት እንስራ? ብልጥ ናችሁ? ብልህ ናችሁ? ምን አይነት ሰዎች ናችሁ? ለራሳችሁ አይ እንደው በህይወታችሁ ነው የምላችሁ፣ ለእኔ አትመልሱልኝ። እንደው ዝም ብላችሁ ግን ከልጅነታችሁ እስከ ዛሬ እድሜያችሁ ብልህ ሰዎች ናችሁ? ብልጥ ናችሁ? ምንድን ናችሁ? ነው ጅል ሞኝ ናችሁ? ምን አይነት ሰው ናችሁ? እንደው ማንም የሚያታልላችሁ ልጆች ሆናችሁ የሚሸውዳችሁ ናችሁ? ቆይ ዳቦህን ብዙ ላርግልህ የሚላችሁ ናችሁ? ዳቦህን ብዙ፣ አንድ ዳቦ ቁጭ ብሏል። ቆይ ብዙ ላርግልህ፣ ይሄን ዳቦ ቁርስ ሁለት ሆነ፣ ብዙ አረኩልህ። ደግሞ እንደገና ብዙ ላርገው፣ ይኸው ይሄን ሁለት፣ ሶስት፣ ሁለት፣ አራት፣ አንዱ ውስድ ሶስት ሆነልህ፣ አንዱ የለም። እንደዚህ የምትሸወዱ ናችሁ? በልጅነታችሁ ነው ትሸውዱ ነበር እንደዚህ እ? እንዴት ነበር ልጅነትሽ? ጦጣ ጋር እንደሄዱት ድመቶች ናችሁ ለዳኝነት? ወተቱ የኔ በዛ የኔ በዛ ተብሎ ሲሰጣቸው ሁለቱ ድመቶች ያንቺ በዝቷል ያንቺ በዝቷል። ወዴት ሄዱ ዳኛ? ጦጣ ነበረች፣ እሷ ጋር ሄዱ። ምንድን ነው እስቲ እዩ፣ የማን ነው የሚበዛው?
የራሳችሁ ነው፣ ዝም ብላችሁ ጠጡ እንደተሰጣችሁ። አይ የእሷ በዝቷል፣ የእሷ በዝቷል። የትኛው ነው የበዛው? ይሄኛው። እሺ አሁንስ ይሄኛው፣ አሁንስ ይሄኛው። እንደዚህ ባዶ ሆናችሁ ቤት የምትገቡ ነበራችሁ? ምን አይነት ሰዎች ነበራችሁ? እንዴት ነው? ጥበብ አላችሁ? ስትናገሩ ሁሉ ጥበብ አላችሁ ወይስ ልጥፍ ነው የምታደርጉት? አባ ደፍድፍ የሚባል አይነት አንዳንድ ሰው አለ። እንደው ሰው ፊት እንኳን ሲያወራ ምንም የማይሰቀጥጠው ዝም ብሎ እሱ እኮ እንዳመጣለት ነው፣ እሱ እኮ እንደ ልቡ ነው ይባላል። ይሄ ሰው ማለት ደግሞ ሁሌ ሰካራም ማለት ነው። ምክንያቱም ሆድ ያባውን ብቅል ያወጣል የሚባለው ስካር ጊዜ ነው። ይሄኛው እንዲሁ ሰክሯል በተፈጥሮ። አንዳንድ ሰዎች አሉ። አንዳንድ ደግሞ መቋጠር የማይችሉ፣ ምንም ነገር ለእሷ ትንፍሽ ማለት የለብሽም። አሁን እንደውም ስልክ መጥቶልሻል፣ ገና ከቤት ሳትወጪ ቆይ መጣው ባዝሩም ደርሼ መጣው ብላ 10 ሰው ሰምቶልሻል ጉዳይሽን። አንዳንድ ሰው እንደዚህ ነው። ምንድን ነው ይሄን ያስነሳኝ? በዚህ ተራራ ላይ ሶስት ቤት እንስራ። ጴጥሮስ ብልጥ እንድትሆኑ አልፈልግም፣ ሞኝም እንድትሆኑ አልፈልግም፣ ጅልም እንድትሆኑ አልፈልግም። ብልህ እንድትሆኑ ግን እፈልጋለሁ። ክርስቶስ ራሱ የሚያስተምረን ብልህ መሆን ነው። ወንጌል ከተማራችሁ፣ ወንጌል ካነበባችሁ ብልህ ነው የምትሆኑት። ስለ አነጋገር ብልህ ነው የምትሆኑት። ለነገሮች አትቸኩሉም። ነገሮችን በእርጋታ ታያላችሁ። ብልህነት ልብሳችሁ ይሆናል። ብልህነት ልብሳችሁ ይሆናል። በአፄ ቴዎድሮስ ዘመን ነው የሚባል ነገር አለ። ወታደሮች፣ ተማሪዎች ገንፎ ተገንፍቶ መቋሚያ የሚያካክል ማንኪያ ተሰጣቸው ብሉ ተብሎ። ወታደሩም መጣ፣ ሌላውም መጣ። አብዛኛ ሰዎች የቤተ ክህነት ሰዎችን እያቃለሉ ጽፈዋል። በተለይ ከ1945 ወዲህ ከሐዲስ ዓለማየሁ መምሬ ሞገሴ ጀምሮ ካህን እየተናቀ ተጽፏል። ኢትዮጵያ ውስጥ እየተቀለደበት ተጽፏል። ደብተራዎች፣ የቤተ ክርስቲያን ሊቃውንት እንደማያውቁ አላዋቂ አንተ ነህ። የኢትዮጵያ ካህናት ውዳሴ ማርያሙን በቃሉ የሚይዝ ብልህ አይምሮ ያለው፣ የበሰለ አይምሮ ያለው የኢትዮጵያ ካህናት፣ የኢትዮጵያ ደባትራን፣ የኢትዮጵያ መሪጌቶች፣ እኔ ሶስተኛ ዶክትሬት እየሰራሁ ነው። ጊዮርጊስ ደጀ ሰላም የተማርኳትን ሚስጥር እንኳን ዓለም ላይ አላገኘሁም። የኢትዮጵያ ቤተክርስቲያን ረቂቅ ሚስጥር ያላትና ረቂቃን ሰዎች የሚኖሩባት ቤተክርስቲያን ናት። ሐዲስ ዓለማየሁ ፍቅር እስከ መቃብር ላይ እነ መምሬ ሞገሴን ጅል አርገው ሳሏቸው፣ ከዛ አይምሮ የተነካውን ከሱ በላይ አርጎ ሳለው። እነ ዶክተር ዮናስ በግጥማቸው አቃለሉት ቄሱን። ስሰማ ነበረ። የደባትራን ስራ አሉ እና አንዳርጋቸው ሲጽፉ በፖለቲካቸው የጨለማ የሆነው የደባትራን ስራ አሉት። ዓለም እንዲህ ነው የጠፋው። ልንገርህ፣ ወደ ራስህ ተመለስ። ፖለቲከኞች ኢትዮጵያን አጥፍተዋታል። መፍትሄያችን እግዚአብሔርና እግዚአብሔር ያስነሳቸው ሰዎች ብቻ ሲነሱ ነው ኢትዮጵያ መፍትሄ የሚኖራት፣ ፍቅር የሚኖረው። እኔ አማራ፣ እኔ ኦሮሞ፣ እኔ ትግሬ፣ እኔ ከምባታ ሳይል ያ የሞተው ሙሴ መጥቶ አንድ ሲሆን ከኤልያስ ጋር፣ እኛም ገና አይደለም በሕይወት ያለነው ከሞቱት ጋር በመንፈስ አንድ የምንሆንበት ዘመን ይመጣል። ያድርግልን። ተራራው ጫፍ ሲወጣ ነው እሱ ገና ተራራው ደክሞታላ። ትውልዱ የለም እኮ ይላል ገና ሳስበው ሳስበው ደከመኝ። እናቱ ልካው እኮ ነው ይሄን አድርገህ እባክህ ሄደህ አምጣልኝ። ስትመጣ እናት አምጣልኝ አልኩ አላም ምን ነው ደከመኝ። ሳትሄድ ሳስበው ሳስበው ደከመኝ። እንደዚህ አይነት ትውልድ እኮ ነው ያለው። ወታደር ቀረበ፣ መቋሚያ ማንኪያ ተሰጠው። ሌላውን መጣ የዛቀ አንገፎ እንዴት ይጉረሰው? እዚህ ይቀባል። የቤተ ክርስቲያን ተማሪዎች መጡልሃ። ዚአየ ለዚአከ ዚአከ ለዚአየ አለዋ። ቋንቋ ሁሉ አለ እኮ ቤተ ክህነት ውስጥ። አይ መታደል! እኔ ቄስ መሆኔን ነው የምወደው ከምንም በላይ። እግዚአብሔር የተመሰገነ ይሁን። የቤተ ክህነት ትምህርት መማሬን ነው የምወደው ከምንም በላይ፣ ከምንም በላይ የምወደው እሱን ነው። ብልህ ያደረገኝ እሱ ነው። ዚአከ ለዚአየ ዚአየ ለዚአከ እወ ጥሩ እንዲህ ያደረግና ለእሱ ያጎርሰዋል። ያኛው ደግሞ እንዲህ ያደርግና ለዚህ በአንድ ማንኪያ ማይል ሰልፊሽ አይደለም። የኢትዮጵያ ቤተክርስቲያን ካህን፣ የኢትዮጵያ ቤተክርስቲያን የምታስተምረው ራሱ አንዱ ለአንዱ አብረህ የምትኖረው ስትፋቀር ነው። አብረህ የምትኖረው ስትዋደድ ነው። ጎረቤትሽን ጠልተሽ ኑሮ የለሽም፣ ትበጨበጫለሽ። ከጎረቤት ጋር ተጣልተሽ ጉድሽ ነው።
ኢትዮጵያ ውስጥ ብታይ ጠላ እንኳን ትከል፣ አዎ እሷ እዛ ሄዳ አስተብትባ ነዋ ነው የምትልሽ። እንደዛ ነው የምትልሽ። እሷ እኮ ድፍድፉን እኮ ማን ይጠጣላት ታዲያ? ሁሉ ነገር እንደዚህ ክፋት። ኢትዮጵያ ውስጥ በአሁን ሰዓት የበቀለ ነገር ብትሉኝ ምቀኝነት፣ ምቀኛ ነው የበዛው። 99% ምቀኛ። ሰው ሲሞት ብቻ ደስ የሚለው ውይ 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 የሚል ምቀኛ ክፉ ትውልድ ነው የበዛው። ልንገርህ፣ መለወጥ አለብህ፣ መቀየር አለብህ፣ ማወቅ አለብህ፣ ችግርህን ማወቅ አለብህ። ይህ እናንተማ የተባረካችሁ ናችሁ እኮ። እኔ እኮ አሁን የምናገረው ገና እኮ በቲቪ ሁሉ ይተላለፋል እኮ፣ እዛም ላለው ነው እኮ። ይህ እናንተማ ነጭ ለብሳችሁ ቁጭ ብላችሁ ታድላችሁ እየሰማችሁ እኮ ነው ያላችሁት። ምቀኝነትን አስወግዱት፣ ጣሉት፣ ወደማይመለስበት ሽጡት። ምቀኝነት እኮ ነው አሁን ያለው ተንኮል። ትላንትና የተሰራው እንዳይኖር ኢትዮጵያ ውስጥ ድራሹን ያጠፉታል። ምቀኝነት፣ የኔ ስም ብቻ ይጠራ፣ ይመጣና ደግሞ ያፈርስልሃል አንተን። ምን ችግር አለ ደግሞ? አፍሪካ ድራሹን ነው የሚያጠፋልህ። ምንም ችግር የለም። ነቃቅሎ ነው የሚጥልልህ። እንደዚህ ነው የሆነው። አብሮ በመኖር መተሳሰቡ አይሻልም? አንተ ለእኔ እኔ ለአንተ አይሻልም? እከከይ ልከክህ እኮ ነው የሚባለው ራሱ እኮ። አንዳንድ ሰው ብቻውን እኔ ብቻ እኔ ብቻ፣ አንዳንድ ሰዎች አሉ፣ selfish የሚባሉ ሰዎች አሉ። ራስ ወዳድነትና ራስ ብቻ ወዳድነት ሁለቱ የተለያዩ ናቸው። ራሳችሁን ትወዳላችሁ እንዴ? እኔ እወዳለሁ፣ ራሴን እወዳለሁ። ራሴን ብቻ ግን አልወድም። ራሴን ብቻ አልወድም። ራስን ብቻ መውደድ ነው ትልቁ ኃጢአት። ግን የተፈጥሯችን ሆኖ ብዙ ጊዜ እለዋለሁ፣ እዚህ ጋር ያለነው ሰዎች በጠቅላላ አሁን ምስክር መጥቶ ፎቶ ቢያነሳል፣ እዚህ ጋር የተሰበሰብነው ሰዎች ኑ ተብለን አንድ ላይ ፎቶ ተነሳን። ምስክር ፎቶውን ነገ ይዞልን መጣ። ይኸው ፎቶአችሁ ተባለ። መጀመሪያ ማንን ነው የምትፈልጊው? እና ታዲያ አያችሁ ምን ያህል ራሳችን እንደምንወደው። ሰው ስሙን ይወዳል፣ ስሙን ይወዳል፣ በጣም ስሙን ይወዳል። የፈለገ አይነት ስም ቢሆን ይወዳል። ይሄ አንዳንዴ የመጣው ነው። ይሄ አሁን አሁን ነው። እኔ አንድ ቤት ሄጄ ኢትዮጵያን ድሮ እዚህ ሳልመጣ ገና ነው። እናት ማሚ ነች፣ አባት daddy ነው። አንዷ ሚማ ናት፣ አንዷ ሚሚ ናት፣ አንዷ ሚጣ ናት፣ አንዷ ሚጡ ናት። ሟሙቷል፣ ቤቱ ሟሙቷል። ምን አባክና ነው የሰው እናት mother ሲል mommy ሲል አንተ እማዬ የምትለው? እማዬ ተናቀች፣ እማዬ ተናቀ። እማዬ እምዬ እኮ ማለት እኮ ነው። እምዬ ማለት እኮ ነው። እማዬ ማለት እኮ እማዬ ያልነው እንጂ በኋላ እምዬ፣ እናቴ፣ ወላጄ፣ እናቴ። ይሄንን ነው የናቅነው። ABCD መጣ ሲባል እኮ ችግሩ ይሄ ነው። አባዬ ብለን የምንጠራው እኮ አቡዬ ነው እኮ፣ አባቴ ሆይ። የአሁን ልጅ አይታዘዝም። 12 ዓመት ሲሞላው አይሰማህም። አስሬ ተጣልተ ነው። አስሬ አንተ ልጅ አሰማም፣ አንተ ልጅ አሰማ፣ አይሰማም። ምክንያቱም የዮሐንስ ወንጌል እያነበበ አላደገም። እናንተ እኮ የተባረካችሁ ውስጥ ያላችሁ ሽማግሌዎች እኮ፣ እናንተ እኮ በነበራችሁበት ዘመን እኮ ቅዱስ ቃል እኮ ተምራችሁ ያደጋችሁ ናችሁ። መዋለ ሕፃናት ተባለ መጣና እንዳለ አጠቃላይ ሕፃን ሆነ ትውልዱ፣ ሽማግሌ ሁሉ ሕፃን ሆነ። ሽማግሌው እኔ ጊዮርጊስ ሲሄድ አንድ ቀን ወደ ጊዮርጊስ ቤተክርስቲያን ሽማግሌዎች ቁጭ ብለው ሞላ ጎደል ይጫወታሉ። ቆምኩኝ ምን እንደሚያደርጉት ብዬ። ሽማግሌዎች እኮ ናቸው ቁጭ ብለው አምጣ ግፋ ይባባላሉ። ሳንቲም ሞላ ጎደል በሚመጣ መኪና የመጨረሻ ታርጋ ጎዶሎ ነው ሙሉ ነው የሚጫወቱት። የሚያሳዝን እኮ ነው። ወድቀናል እኮ፣ ተራራው ጫፍ ላይ እኮ አልደረስንም። እዚህ ጋር ነን እኮ ገና ደከመን። እንደ ሙሴ እንደ ኤልያስ እንዴት እናገኛቸው? እነ ሙሴና ኤልያስ ላይ ነው ያሉት። ቢያንስ ትንሽ ተራራው ላይ ከፍ ማለት አለብን። ጴጥሮስ፣ ዮሐንስ፣ ያዕቆብን እኮ ይዟቸው ወጣው አእምሯቸውን አስተሳሰባቸውን ሊለውጠው እኮ ነው። የጴጥሮስ አስተሳሰብ ምን ነበረ? አትሙት፣ ስለ ሞት አልገባውም። የዮሐንስና የያዕቆብ አስተሳሰብ ምን ነበረ? ስለ ንግስና ራሳቸውን ብቻ ስለማሰብ ነበር። ይሄ አስተሳሰብ መለወጥ አለበት። ተራራ ላይ መውጣት አለባቸው። ተራራ ላይ ያቁማችሁ ማለት እኮ አስተሳሰብ ይቀየር ማለት ነው። የኔ ይቀየር። እናንተ ምን ትላላችሁ? በማይቀየር የሁላችሁ አስተሳሰብ በማይቀየር እግዚአብሔር ይቀይረው እንጂ ነው። እዛው ድርቅ ብለህ ቅራ፣ ምን ጨነቀኝ። Fixed የሆነ ደግሞ አለ እኮ፣ ድርቅ ያለ የማይለወጥ እኮ፣ ምንም አይለወጥም። እስቲ የድሮ ፖለቲከኞች ስሙ። ኢህአፓ interview ሲያደርግ ስሙ። ሰደድ interview ሲያደርግ ስሙ። እስቲ ስሟቸው። ዛሬ ድረስ ውጥር አድርጎ የኔ ኢህአፓ ነው የሚልህ። የእናንተ እኮ ጓደኞች እንደሱ እኮ ነው የሚሉት። ያኛው ምን ነበረ ደግሞ? የኢህአፓ ደግሞ ያኛው መኢሶን፣ እነሱንም ይዋቸው እስቲ። ደስ ሲሉ ደግሞ ሲያወሩ እኮ ንግግር ሲችሉ ደስ ይላሉ ንግግራቸው። የተሸወዱት ያኔ 17 እና 17 ዓመት ዕድሜ የነበራቸው ጊዜ ነው። እሷ ላይ ነው የተሸወዱት እንጂ እኮ ትልልቅ ሰዎች ናቸው። ግን ሞቶ ይገኝ የእሱ ድርጅት ነው። Fixed mindset ነው። Growth mindset አይደለም። Growth mindset ያላቸው ሰዎች በነገሮች ይለወጣሉ። ነገሮቹን አይተው ይቀየራሉ። የሉም ማለት አይደለም እንደዚህ አይነት ሰዎች። አንዳንዱ ግን ድርቅ ድርቅ እንዳለ ይሄዳል። ድርቅ እንዳለ። ተራራው ጫፍ ላይ እንዴት እንድረስ? ገና እኮ እዚህ ጋር ነው ያለነው። የኢትዮጵያ ፖለቲካ ብትሉት፣ የሀገር ጉዳይ ብትሉት ሁሉ ገና ግማሹ ላይ እንኳን አልወጣንም። አንዳንዱ ጭራሽ አይታየውም። ምንም የሚታየው ነገር የለውም። ተራራው ጫፍ ላይ ለመድረስ፣ የአስተሳሰብ ለውጥ ለማምጣት ሃይማኖት አንዱ ወሳኝ ነገር ነው። ኢየሱስ ይዟቸው ወጣ። ሙሴና ኤልያስ መጡ። ጴጥሮስ፣ ዮሐንስ፣ ያዕቆብ ወጡ። አሁን ጴጥሮስ ምን አለ እንግዲህ? በዚህ መኖር ለእኛ ስንት ቤት እንስራ? ስንት ናቸው እነሱ አጠቃላይ? አጠቃላይ ስንት ናቸው? ከኢየሱስ ጋር ስንት ናቸው? ስድስት። ስለዚህ የሚሰራው ቤት ስንት ነው? ስንት ስንት ሆነው ሊኖሩ ነው? ሁለት ሁለት። አሁን ሁለት ሰዎች ይተዋወቃሉ ብያችኋለሁ። ማና ማን ናቸው ዛሬ ትውውቅ የሚያደርጉት? የማይሞተው ኤልያስና የማይሞተው ዮሐንስ ሁለቱ ይታወቃል። ስለዚህ ኤልያስና ዮሐንስ የማይሞቱ ሰዎች የት ነው የሚሄዱት? አንድ ቤት። ከዛ ያዕቆብ ደግሞ አለ። ያዕቆብ ደግሞ ከማን ጋ ደባል ሊሆን ነው? ከሙሴ ጋር። ጴጥሮስ ከማን ጋ ሊሆን ነው? ከኢየሱስ ጋር። አይ ጴጥሮስ፣ ብልህ ሁኑ፣ ብልህ ሁኑ፣ በቃ ካንተ አልለይም በሉት እግዚአብሔርን፣ አልለይም። እንትን ሁኑ፣ እነዚህ ሕፃን ሁኑ። አንዳንዴ ሕፃን ሁኑ ስላችሁ ትዝ ይላችኋል። ድንገት እንደው ድንገት ወይ የእናታችሁን ወይ የአባታችሁን ልጆች ሆናችሁ ወይ የዘመድ ወይም ደግሞ ድንገት የወደዳችሁት ሰው፣ አንዳንዴ እኮ የምትወዱትም ሰው ሊኖር ይችላል እኮ ልጅ ሆናችሁ። አንዳንዴ ከእናት ከአባት ሁሉ በላይ እኮ የምትወዱት የጎረቤት ሰው ሁሉ ሊኖር ይችላል። ቀሚሷን ይዛችሁ ስትሄድ "ኧረ አንቺ ልጅ እባክሽ" እየተባለች በግድ እኮ፣ "ኧረ እቺ ልጅ ገለበችኝ፣ እንደው ምንድን ነው" እየተባለ እኮ ይዛ ቀሚስ እየጎተተች ልብስ ይዛችሁ እንደ ሄዳችሁ ታውቃላችሁ? እንደዛ ድንገት የዘመድ ምንም እንዳልኳችሁ ኢየሱስን ልብሱን እንደሱ ያዙና ተከተሉት። ካንተ ጋር ልኑር በሉት። እንደ ቅዱስ ጴጥሮስ ተመልከቱ። ካንተ ጋር ልኑር በሉት። በዚህ መኖር ለኛ መልካም ነው ያለው እኮ ጴጥሮስም ብሏል። በሉ ተናገሩ። በዚህ መኖር ለኛ መልካም ነው። ድገሙት። ሶስተኛ ከኢየሱስ ጋር በዚህ መኖር ለኛ መልካም ነው ጌታ ሆይ ከአንተ ጋር አለ ጴጥሮስ ነው ይሄን ያለው። እንደ ወትሮህ ብንራብ እየመገብከን፣ ብንታመም እየፈወስከን፣ ብንሞት እያነሳኸን፣ ኧረ በዚህ መኖር ለኛ መልካም ነው ጌታ ሆይ። በዚህ መኖር ለኛ መልካም ነው ከሙሴ ጋር፣ ከሙሴ ጋር ደመና እየጋረደ፣ መና እያወረደ፣ ባህር እየከፈለ፣ ጠላት እየገደለ፣ ኧረ ከሙሴ ጋር እንኑር። በዚህ ከኤልያስ ጋር እንኑር። ሰማይ እየለጎመ፣ እሳት እያዘነመ፣ ዝናብ እያቆመ፣ ታምሩን እየሰራ እንደወትሮ፣ ኧረ በዚህ እንኑር፣ ለኛ በዚህ መኖር መልካም ነው አለ። በዚህ መኖር ለኛ። እቺ እንግዲህ ኦርቶዶክስ ናት አልኳችሁ። ኢየሱስ መሃል ላይ አለ አይደለ? ይሄው ኢየሱስ ታቦቱ። ከሰማይ ትልልቅ እድሜ የሚበልጡ ስንት ሰዎች አሉ እዛ? ሁለት ሰዎች። ማና ማን ናቸው ሽማግሌዎቹ ከሰማይ የመጡት ሁለት እድሜ የሚበልጡት? ሙሴና ኤልያስ። ሙሴና ኤልያስ ደግሞ ዛሬ የቀደሱት ቀሲስ አይምሮና ሊቀ ጠበብት ብስራት ሁለቱ። ሁለት ቄስ ነው የሚቀድሰው።
መሰረታዊ መደብ። ከዛ ስንት ሰዎች ደግሞ አሉ? ጴጥሮስ፣ ያዕቆብ፣ ዮሐንስ ስንት ሰዎች አሉ? ሶስት። ከነ ሙሴ ከነ ኤልያስ እድሜ አንሱም ደግሞ እነሱ ደግሞ ዲያቆን ሆነው የቀደሱት ቅዱስ አቤል፣ ማን ነው አንዱ የቀደሰው ዛሬ? ሳሚ፣ ሳሚ ቅዱስ አቤል አይደለም? ቅዱስ በዋናነት ሶስቱ ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው። የኦርቶዶክስ ቤተክርስቲያን ናት። በዚህ መኖር ለኛ መልካም ነው። በኦርቶዶክስ ቤተክርስቲያን፣ በዚች ቤተክርስቲያን መኖር ለኛ መልካም ነው። ደብረ ታቦር ቡሄን ስናስብ በዓሉ ይሄ ነው። ወንጌሉ የሚናገረው ይሄንን ነው። በዚህ ንግበር ሰለስተ ማኅደረ፣ በዚህ ሶስት ማደሪያ እንስራ። አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። እነሱ በዛው ሊኖሩ ነው። ከጌታ ጋር ያድርገው ኑሯችሁን፣ ከሙሴ ጋር ያድርግላችሁ፣ ከኤልያስ ጋር ያድርግላችሁ። አዎ እግዚአብሔር በረድኤቱ በቸርነቱ አይለየን። ደብረ ታቦርን ስናስብ የምናስበው ይሄንን ነው። የሕያዋን አምላክ ነው ኢየሱስ፣ የሙታን አምላክ ነው። ሙሴን አመጣ፣ ኤልያስን አመጣ። የኔን የሙሴ አምላክ ማን አምላክ ይላል? አንተ የሙሴ አምላክ ነህ። ደግሞ ሙሴና ኤልያስ ደግሞ በጣም ጥሩ ጥሩ ነገር ነበረ። ምክንያቱም ኤልያስን በመጨረሻው ዘመን ለኔ ምስክር ትሆናለህ ብሎታል። ስማ ትከውን በድህረ መዋዕል፣ በድህረ መዋዕል ምስክር ትሆናለህ ብሎታል። ገና ይመጣል። ሙሴን ደግሞ ምን ብሎታል? ፊቴን ማየት አትችልም፣ ጀርባዬን አሳይሃለሁ፣ ስፍራ አለ፣ ደብረ ታቦር ላይ አቆምሃለሁ ብሏል። ይሄን ቃል ኪዳናቸውን ጠብቆ አመጣቸው። ቃል ኪዳናችሁን ይጠብቅላችሁ፣ ልመናችሁን ይስማላችሁ። ተራራው ጫፍ ላይ ስንወጣ ሁሉን ቁልቁል እንድናይ ኢትዮጵያን ከፍ ያርግልን። የኢትዮጵያን ሕዝብ ክርስቲያን፣ እስላም፣ የሚያምን የማያምን ሁሉንም በበረከት ይጎብኝልን፣ እኛንም በጸጋ ይጎብኘን። ይህንንም ሀገር የሰላም ምድር ያድርግልን። ክብርም ምስጋናም ለሥላሴ ይሁን። የሙሴ አምላክ ይመስገን። የኤልያስ አምላክ የተመሰገነ ይሁን። የጴጥሮስ አምላክ የተመሰገነ ይሁን። የያዕቆብ አምላክ የተመሰገነ ይሁን። የዮሐንስ አምላክ የተመሰገነ ይሁን። እናከብረዋለን፣ እናመሰግነዋለን። የድንግል ማርያም ልጅ ኢየሱስ ክርስቶስ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። አሜን።